በሳህል ቀጠናና በአፍሪካ ቀንድ በአጠቃላይ በአህጉሪቱ የሚታዩ በህጻናት ላይ የሚደርሱ ጥቃቶች በጦርነትና በግጭቶች እንደዚሁም ደግሞ በይበልጥ በዚሁ ሳቢያ የተስፋፉ መምጣቱ ነው የሚገለጸው። በአፍሪካ በግጭት ውስጥ የሚኖሩ ህጻናትን ችግር ለመቀነስ ብሎም ለመፍታት ያለመ ውይይትም በአዲስ አበባ የተካሄደ ነው የሚገኘው። በውይይቱም ከተለያዩ አፍሪካ ሀገራት የተውጣጡ ተሳታፊዎች፣ በህጻናት ላይ የሚሰሩ አህጉራዊና ዓለም አቀፍ ተቋማትም እየተሳተፉበት ይገኛሉ። በዚሁ ውይይት ጉዳይ ላይ ተጨማሪ መረጃ ሊሰጠን ከስፍራው ሪፖርተራችን ተመስገን ሽፈራው በቀጥታ መስመር ላይ ነው የሚገኘው። ተመስገን፣ እንግዲህ በዚህ በአፍሪካ በግጭት ውስጥ ይኖራሉ የተባሉ ህጻናት ችግርን ለመቀነስ ብሎም እንግዲህ ለመፍታት ነው ይህ ውይይት ያለመውና በዚህ ጉዳይ ላይ በዋናነት ምን ምን ሀሳቦች ተነሱ? ከእስከዛሬዎቹ የተለየ የተነሳ ሀሳብም ካለ አብረን ልትነግረን ትችላለን።
አመሰግናለሁኝ ተመስገን። እንግዲህ እንደጠቀስከው ዛሬ በአፍሪካ ኢኮኖሚክ ኮሚሽን ECA መሰብሰቢያ አዳራሽ እየተካሄደ የሚገኘው ውይይት በዋናነት ትኩረቱ በግጭቶች ውስጥ በተለይም በጦርነት ውስጥ ያሉ የህፃናትን ሁኔታ ችግራቸውን የመቀነስ ላይ ትኩረት ያደረገ ውይይት ነው እየተካሄደ የሚገኘው። እንግዲህ በዚህ ውይይት ላይ አንተም በመግቢያ እንደጠቀስከው በርካታ ዓለም አቀፍም አህጉራዊ ተቋማትም የተሳተፉበት ነው። ከዚህ ውጭ ከበርካታ የአፍሪካ ሀገራት የተውጣጡ የመንግስት ተወካዮች ተሳትፎበታል ወይም የተሳተፉበት ነው። ውይይቱ በእርግጥ ለ3 ተከታታይ ቀናት ከዛሬ ጀምሮ የሚካሄድ ነው የሚሆነው። ዋናነት ደግሞ ትኩረቱን የሚያደርገው በግጭቶች ውስጥ በጦርነት ውስጥ ያሉ ህጻናትን ችግር የመቀነስ ጉዳዩ ላይ ነው ማለት ነው። እንግዲህ አፍሪካ በዓለም አቀፍ ደረጃ በከፍተኛ ሁኔታ የህጻናትና ሴቶች የመብት ጥሰት የሚካሄድባት ወይም የሚፈጸምባት አህጉር እንደሆነች ይነሳል። ለዚህም ደግሞ የተለያዩ ማሳያዎች ይጠቀሳሉ። በ2018 እንደ ፈረንጆቹ አቆጣጠር ማለት ነው የተባበሩት መንግስታት ድርጅት በአፍሪካ በተለይም በህጻናት ላይ እየደረሱ ያሉ የመብት ጥሰቶች ምንድን ናቸው የሚለውን የሚዳስስ ጥናት አስጠንቶ ነበረ። ለዚህም ደግሞ በማሳያነት በጥናቱ የተካተቱ ሀገራት ነበሩ። ማሊ፣ ናይጄሪያ፣ ደቡብ ሱዳንና ሱዳን እንዲሁም ዴሞክራቲክ ሪፐብሊክ ኮንጎን ጨምሮ የተለያዩ ሀገራትን ያሳተፈ ጥናት ተደርጎ ነበር። እንግዲህ በዚህ ጥናት በከፍተኛ ሁኔታ የአፍሪካ ህጻናት የመብት ጥሰት እንደሚደረግባቸው ነው የተረጋገጠው። እንግዲህ በማሳያነት በውጤቱ በጥናቱ ከተገኙ ውጤቶች መካከል ብንመለከት ከ152 ሚሊዮን በላይ የሚሆኑ ህጻናት በግጭቶች ውስጥ ይኖራሉ። ይህ ማለት ከአራቱ አንዱ የሚሆን የአፍሪካ ህጻን ግጭቶች ባሉበት አካባቢ ውስጥ ይኖራል እንደማለት ነው። ይህ በጣም ከፍተኛ ቁጥር ነው። ከዚህ ውጭ ያለውን ነገር ስንመለከት እንደ አጠቃላይ በግጭት ውስጥ ካሉ ህጻናት አንድ አምስተኛ የሚሆኑት በአፍሪካ ውስጥ አሉ። ይህም ከዚህ መጀመሪያ ከጠቀስኩት ቁጥር ጋር የሚነጻጸር ነው። በጣም በከፍተኛ ሁኔታ በአፍሪካ ውስጥ ያሉ ህጻናት በከፍተኛ ችግር ውስጥ እንዳሉ የሚያሳይ ነው። እንግዲህ ህጻናቱ ሲፈናቀሉ ወይም ችግር ውስጥ ሲሆኑ ትምህርታቸውን አይማሩም፣ ከትምህርታቸው ይገለላሉ፣ ከኖሩበት አካባቢ ይፈናቀላሉ። ይህ ደግሞ ለስነ ልቦናዊም ጫና ጭምር ያጋልጣቸዋል ማለት ነው። በርካታ ጉዳቶችንም ያስተናግዳሉ ተብሎ ነው የሚታሰበው። ከዚህ ችግር ጋር በተያያዘ እንግዲህ በአጠቃላይ ቁጥሩን ስንመለከተው ከአንድ ሶስተኛ የሚሆኑት ደግሞ ሴቶችና ህጻናት ለወሲባዊ ጥቃት ይዳረጋሉ። ከነዚህ ውስጥ ማለት ነው በችግር ውስጥ ከሚዳረጉ በችግር ውስጥ ካሉት ህጻናት ውስጥ አንድ ሶስተኛ የሚሆኑት ለወሲባዊ ጥቃቶች ይዳረጋሉ። ይህ በአጠቃላይ ቁጥሩን ስንመለከተው በአፍሪካ ውስጥ ያሉ ህጻናት እጅግ በጣም በከፍተኛ ሁኔታ አስቸጋሪ በሚባል ሁኔታ ውስጥ እንደሚኖሩ የሚያሳይ ነው ማለት ነው። እንግዲህ የዛሬ ውይይት ዋና ዓላማውም እነዚህ ችግሮች በተለይም በአፍሪካ የሚታዩ ችግሮችን ለመቅረፍ ያለመ ውይይት ነው። የሚመለከታቸው ባለድርሻ አካላት ሁሉ በዚህ ውስጥ ካልተሳተፉ ችግሩን መቅረፍ እንደማይቻል ይታወቃል። ምክንያቱም የህጻናት ጉዳይ የአንድ ሴክተር ወይም የአንድ ተቋም ወይም ደግሞ የአንድ ግብረሰናይ ድርጅት ስራ ብቻ መሆኑ አይጠበቅበትም። ምክንያቱም በዛ ብቻ ሊሰራ ስለማይችል ህጻናት የማይመለከታቸው ጉዳይ የለም። የነገው የሀገሪቱም የሀገርም ተረካቢዎች እነሱ ስለሆኑ ማለት ነው። ስለዚህ ሁሉም የህጻናትን ጉዳይ የህጻናትን ስራ ባለቤት ሆኖ እንዲሰራ ከማድረግ አንጻር የተዘጋጀ ውይይት ነው ማለት ነው። በዚህ ውይይት ላይም የተለያዩ ሀሳቦች እየተነሱ ነው ለውይይት መነሻ የሚሆኑ ማለት ነው። እንግዲህ ቅድም የጠቀስኩት ጥናት መነሻ በማድረግ ሊሰሩ የሚገባቸው ስራዎች እስካሁን የተሰሩ ስራዎችም እየቀረቡበት ነው የሚገኘው። ችግሮቹን ለመቅረፍ እንዲቻል እስካሁን የተሰሩ ስራዎች ምንድን ናቸው የሚል ነገርም ተነስቶ ነበር። በዋናነት እንግዲህ እነዚህ ግብረሰናይ የሆኑ ድርጅቶች የመጀመሪያ ስራቸው የአድቮኬሲ ስራ ወይም የጫና የማድረግ ግንዛቤ መፍጠር፣ ችግሮች ከመፈጠራቸው በፊት መረጃዎችን የመስጠትና የማንቃት ስራዎች ነው ሊሰሩ የሚችሉት። እነዚህን ስራዎች እየሰሩ እንደሆነ ደግሞ እየተነሳ ነው። ከዛ ውጪ በሁለተኛነት ሊጠቀስ የሚችለው ሌላው ስራ ደግሞ ምንድን ነው? ከተፈናቀሉ በኋላ ወይም ደግሞ ችግር ጦርነት ከተከሰተ በኋላ ህጻናቱ እንዲያገግሙ ወደ ትምህርታቸው ወደ ቀያቸው ተመልሰው የመጀመሪያ ኑሯቸውን እንዲኖሩ ከማድረግ አንጻር የተወሰኑ ስራዎች እንደተጀመሩ ግን አጥጋቢ እንዳልሆኑ ተነስቷል። ምክንያቱ ደግሞ ምንድነው? አጥጋቢ ስራዎች እስካሁን ላለመሰራታቸው የውሳኔ ሰጪ አካላት ወይም ደግሞ መንግስት ነው በዋናነት ችግሮችን ሊፈታ የሚገባው። እነሱ aware የማድረግ ስራ፣ የማንቃት ስራ፣ ግንዛቤ የማስጨበጥ ስራ፣ ግፊት የማድረግ ስራ እንጂ በዋናነት የጉዳዩ ባለቤት ሆኖ ውሳኔዎችን የመስጠት ኃላፊነትም እንትንም ስልጣንም ስለሌላቸው ችግሩ ሙሉ ለሙሉ መቅረፍ በታሰበው ልክ እንዳልተቻለ ተነስቷል በውይይቱ ላይ። ነገር ግን የጫና ግፊት የማድረግ ስራዎች ተነስቷል። የመንግስት ተወካዮች ከተለያዩ የአፍሪካ ሀገራት ላይ በመግቢያችንም እንደጠቀስነው ተሳትፈዋል ወይም እየተሳተፉ ነው አሁንም ያሉት። በሚፈለገው ልክ ለሀገሪቱ ወይም ለአህጉሪቱ ህጻናት መብት መሻሻል እንደሚሰሩ አንስተዋል። እንግዲህ ኢትዮጵያም በወይዘሮ አለሚቱ ተወክላለች፣ የሴቶችና ህጻናት ሚኒስትር ዴኤታዋ ማለት ነው። እሳቸው ጋር ቆይታ የማድረግ እድል ገጥሞ ነበረ። በአጠቃላይ እንግዲህ በሀገሪቱ ያለው የህጻናትና የሴቶች አስከፊ ሁኔታ በዚህ ደረጃ የሚገለጽ ከሆነ በሀገራችን ያለው ነገርስ ምንድን ነው? በተለይም ባለፉት ዓመታት በርካታ ቦታዎች ላይ ተፈናቃይ ወገኖች እንደነበሩ እናውቃለን። ይህ ማለት ደግሞ በህብረተሰብ ውስጥ ህጻናት አይጠፉም። ህጻናት ከትምህርታቸው ይፈናቀላሉ፣ ከማህበራዊ ህይወታቸው ይፈናቀላሉ። ለተለያዩ ኢኮኖሚያዊም ስነ ልቦናዊም ጫናዎች ይዳረጋሉ ሰዎች። ህጻናትም የዚያው አካል ስለሆኑ ችግሮች ይደርሱባቸዋል። እየተሰሩ ያሉ ስራዎችና ተጨባጭ ቁጥሮቹ ምንድን ናቸው የሚለውን ነገር ለማንሳት ሞክሬ ነበረ። በትክክል የሚደርሰውን ችግር በቁጥር በአሃዝ በሬሾ ማስቀመጥ አይቻልም እኛ ጋር። ይሄ ደግሞ የተቀናጀ መረጃ ክፍተት እንደሆነ አንስተውልኛል ወይዘሮ አለሚቱ። ነገር ግን የተፈጠሩ ችግሮችን በፍጥነት በማረም ወደ ለውጥ በሚያስከትል ሁኔታ ልጆችን ወደ ትምህርታቸው መመለስ፣ ወደ ማደራጀቱ ስራ የመግባቱ ስራ እንደተሰራ አንስተዋል። አሁንም የሚታዩ ችግሮችን ግን ከስር መሰረቱ ከሚመለከታቸው ባለድርሻ አካላት ጋር በመቀናጀት እንሰራለን የሚል ነገር አንስተዋል። እንግዲህ ጉባኤው ለ3 ቀናት የሚቆይ ነው። በአጠቃላይ በአህጉሪቱ ያሉ የህጻናት ችግሮች ምንድን ናቸው፣ ለመፍትሄ ምን መሰራት አለበት የሚለውን ነገር ይዳስሳል ተብሎ ይጠበቃል። ተመስገን፣ እንግዲህ በ3 ቀናት በሚቆየው ውይይት የመፍትሄ ሀሳቦች ቀርበው ከዛ በኋላ ደግሞ ወደ ትግበራ ይገባል ተብሎ ነው።